በዚህ ባለንበት ዘመን ስለተከሰተ አንድ አስገራሚ ታሪክ ላካፍላችሁ። አንድ ምንም የሌለው ድሃ የሆነ ሰው ነበር። ስራ ፍለጋ ወደ አረቡ ዓለም ወደ ኢሜሬትስ አቀና። ሕይወቴን እለውጥ ብሎ በዚያች ሀገር 4 ዓመታትን አሳለፈ። የዚህ ሰው ወላጅ አባት ቀናኢና አላህን በእጅጉ ይፈሩና ፈጣሪያቸውንም ሌት ተቀን ይገዙ የነበሩ የአንድ መስጂድ ኢማም ነበሩ። ይህን ለማመን የሚከብድ ታሪክ እንደሚከተለው እንተርክላችኋለን። በአረቡ ዓለም ኑሮዬን አሻሽላለሁ ብሎ 4 ዓመታትን ለፋ። ለ4 ዓመታት ላቡን አንጠፍጥፎ ያጠራቀመውንም ገንዘብ እኒያ አላህን ፈሪ የሆኑ አባቱ ዘንድ ላከው። እንዲህም የሚል መልእክት አከለበት። አባቴ ሆይ፣ ሳላገባ ዓመታት ነጎዱ። አሁን ጊዜው ነውና ለማግባት ወስኛለሁ። እናም ሚስት የምትሆነኝን ትመርጥልኝ ዘንድ እሻለሁ። ቅድመ ሁኔታዎቹንም እንድታመቻችልኝ እሻለሁ። መምጣት የምፈልገው በሰርጌ ቀን ነው። በዚያ ዕለትም ቢሆን አንተ ለእኔ የመረጥክልኝን ሴት ማየት አልሻም። ይህ ምን ያህል ወጣቱ በአባቱ ላይ ያለውን እምነትና መተማመን የሚያሳይ ነበር። በእርግጥ እኛ አላህን ፈሪ የሆኑ አባት ሴት ለአራት ነገሯ ትመረጣለች የሚለውን የታላቁን ነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ጠንቅቀው ያውቃሉ። ለሀብቷ፣ ለውበቷ፣ ለዘሯና ለዲኗ። ዲኗ ላይ ማተኮራችሁ ይወደዳል የሚለውን ንግግር። እናም እኚህ አባት በልጃቸው ጥያቄ መሰረት በዲኗ ጠንካራና ኢማነኛ የሆነችዋን መረጡለት። ግና በመልኳ ብዙ የምትባል አልነበረችም። ያ በጉጉት የሚናፈቀው ቀን ደረሰ። ያ የሚናፍቀው ቀን ልጅ ወደ ትውልድ አገሩ አምርቶ አየር ማረፊያ ደረሰ። እናም ተቀብለው በጉጉት ወደሚጠብቃት ሚስቱ ዘንድ ወሰዱት። ኒቃብ አድርጋ ነበረና መልኳን ሊለይ አልቻለም። አሁን ሁለቱ ብቻቸውን ወደሚሆኑበት ክፍል አመሩ። ፊቷን የተሸፈነችበትን ሂጃብ ገለጠች። ይህ ሰው ደነገጠ፣ በጣም ደነገጠ። አባቴ የመረጠልኝ ሚስት ይህች ናት። ቆንጆ አይደለችም፣ አዎ ቆንጆ አይደለችም በማለት አማረረ በውስጡ። ይህን ወጣት ጭንቀት ወረረው። ከዓመታት በኋላ በጉጉትና በናፍቆት ቢመለስም ነገሮች እንደጠበቁ አልሆኑለትም። እናም መተኛት ፈለገ። ተኛ። በሌሊቱ የመጨረሻ 1/3 ክፍል ይህን የባለቤቷን ስሜት የተረዳቸው ሚስት ልትቀሰቅሰው ሞከረች። አሻፈረኝ አለ። ዳግመኛ ልትቀሰቅሰው ሞከረች። አሁንም እምቢ አለ። በመጨረሻም ባለቤቷ እንዲነቃ ስትል ውሃ ረጨችው። እናም ነቃ። ልታናግረው የፈለገችው ነገር ነበረና እንዲህ አለች። ባለቤቴ ሆይ፣ ምን ያህል እንደተከፋ አውቃለሁ። አዎ ቆንጆ እንዳልሆንኩም አውቃለሁ። ግን ምን እንደሆነ ታውቃለህ? ለአንድ ምክንያት ስል ማግባትን እመኝ ነበር። ለአንድ ምክንያት፣ የነቢዩን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ተግባራዊ ለማድረግ ስል። ነቢዩም አሉ፣ ለሌሊት ስግደት በነቃ ሰው ላይ፣ ነቅቶም ሚስቱን በቀሰቀሰ ሰው ላይ የአላህ ምህረት ይውረድ። ሊያነቃት ሲሞክር ካልተነሳች ውሃ በመርጨት ሊያነቃት ይሞክር። ይህንን የታላቁን ነቢይ ንግግር ነው ይህች ሴት ልትተገብረው የተመኘችው። የአላህ ምህረት በዚያች ሴት ላይ ይሁን፣ በዚያች ለተሐጁድ ሰላት በሌሊት በምትነቃዋና ባለቤቷንም አብሯት ይሰግድ ዘንድ በምትቀሰቅሰዋ ላይ፣ እምቢ ካለ ይነቃ ዘንድ ውሃ በምትረጨዋ ላይ የሚለውን ንግግር ተግባራዊ ለማድረግ ነበር ያ ሁሉ ምኞቷ። ንግግሯን ቀጠለች። ወላሂ ከልብ በመነጨ ሁኔታ ላመሰግንህ እወዳለሁ። ያንን ምኞቴን እውን አደርግ ዘንድ አድርገኸኛልና። አዎ ያንን የነቢዩን ሐዲስ ተግባራዊ ለማድረግ በእጅጉ ናፍቅና እመኝ ነበር። አንዳንድ ጊዜ አግብቼ ይህን ነገር አደርግ ይሆን የሚለው ሐሳብ ከውስጤ ይበን፣ ተስፋዬም ይሟሸሽ ነበር። ምክንያቱም ያው ቆንጆ እንዳልሆንኩ አውቃለዋ። እናም ውዱ ባለቤቴ ሆይ፣ እነሆ በዚህ ሌሊት ተነስተናል። የቀረውን የሐዲሱን ክፍል ከኔ ጋር ተግባራዊ ብናደርገው ምን ይመስልሃል? በቃ እንነሳና ተሐጁድ ባንተ አሰጋጅነት ብንሰግድ ምን ይልሃል? ባል በሚስቱ ጉትጎታ ነቃ፣ ሰላቱንም አሰግዶ አበቃ። ወንድሞቼና እህቶቼ ሆይ፣ ይህ ባል ሰላቱን ተከትሎ የነበረውን ሁኔታ በአላህ እየማለ ይተርክልናል። ተሐጁድን በአንድነት ሰግደን እንዳጠናቀቅን ወደ ባለቤቴ ዞርኩ፣ ተመለከትኳት። ወላሂ ነው ምላችሁ፣ የዓለማችንን ውብ ሴት የምመለከት አይነት ስሜት ተሰማኝ። በጣም ውብ ነበረች፣ ውብ ሚስት በማለት ተናገረ። ወንድሜ ሆይ፣ ኢማን ሲያካብብህ ነገሮች እንዲህ ኮለል ብለው ይፈሳሉ። በቃ ነገሩ እንዲህ ነው። በብልጭልጭ ዓለም ብሎም ፊልሞች ላይ በምታያቸው ነገሮች አትታለል። በልቦች ውስጥ ፍቅርን የሚያሰርጸው አላህ ነው። አላህ ባልሽን እንድታፈቅሪ ሊያደርግሽ ይችላል። አንተም ሚስትህን እንድታፈቅራት ሊያደርግህ ይችላል። ግን አንተም ሆንሽ አንቺ ለአላህ ታዛዥ እንድትሆኑ ይጠበቃል። ባሎች ሚስቶቻችሁን አሰግዱ፣ ሚስቶችም ባሎቻችሁን የሌሊት ሰላት እንዲያሰግዷችሁ ጎትጉቷቸው። ወንድሞቼና እህቶቼ፣ የዚህ ታሪካቸውን ያወጋኋችሁ ተጣማሪዎች ቁርአን ያፈዙ የልጅ ልጆችን ከማፍራት ባለፈ የዚህ ኡማ አለኝታ ለመሆን የሚበቁ ልጆችን አፍርተዋል። በዚች ዱንያ ደስታ የተሞላበትን ሕይወት የሻ ሰው የአላህን ትእዛዛት ችላ አይበል። ጋብቻ ፈተና የበዛበት፣ ሰይጣንም ባልና ሚስትን ለመለያየት ሌት ተቀን የሚለፋበት የሁለት ሰዎች ጥምረት ነው። ይህን ጥምረት ብሎም የሕይወት ተልእኮ በስኬት ለማጠናቀቅ ምርጥ የሕይወት አጋር ከጎኖ ሊኖር ግድ ይላል። ለዚህም የሕይወት አጋሮን ለመምረጥ ዋነኛ መመዘኛ ኢማንና ኢማን ብቻ ነው። ይህን ካደረጉ የዚህችን ዓለም ጸጋ ይጎናጸፋሉ። በአላህ ፍቃድ ጀነት ውስጥም ከሚወዱት ተጣማሪ ጋር ዝንተ ዓለም ይኖራሉ።
ቆሜ ከመስገጃው ብልም ጎንበስ ቀና ስባክን ዋልኩ እንጂ መቼ ሰገድኩና አንሾካሹካለው አንገቴን ደፍቼ ጀነትን ከጅዬ እሳትን ፈርቼ